ይህም እንግዲህ ቤት ሰርታችሁ በርና መስኮት ማስገጠም ያሰባችሁ እንዲሁም የበረንዳ ቋሚዎችን ማሰራት ስትፈልጉ idea ው የሌላችሁ ሰዎች ስታሰሩ በካሬ ነው የሚሰራው።
ደረጃ
እንግዲህ ካሬ ብሎ ማለት ወደ ላይ ያለው ቁመትና ወደ ጎን ያለው ስፋቱ ተለክቶ ወንድማችን ማህሙድ ሁሴን ይባላል። ኦንላይን ላይ ብዙም አይታይም፣ ነገር ግን ለብዙ ደንበኞች እየሰራ በውስጥ ለብዙ ሰዎች ሲያቀርብ የኖረ ነው እና አሪፍ ባለሙያ ነው። ከብረቱ አይነት ስም ነው የወጣለት። L፣ T እና Z አይነት ቅርጾች ያላቸው ብረቶች እነዚህ ሶስቱ ተዋህደው የሚሰሩት ማለት ነው።
ከነቁልፉ
እንግዲህ ቀለሙ ምንም ተቀባብቶ ነው። ይሄ ዋጋ 6000 ብር ሲሆን ግን ይቀንሳል። ምንድነው ከ3600 እስከ 3800 ነው።
Yeah. Came at 17. Damn.
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኑር መሐመድ ፈርኒቸር የ YouTube channel ቤተሰቦች ሰላም ናችሁ? አልሐምዱሊላህ እኔ በጣም ደህና ነኝ። ዛሬ እንግዲህ በአዲስ ስራ ብቅ ብያለሁ። እንግዲህ ሁላችሁም እንደምትጠቀሙበት ተስፋ አደርጋለሁ። እስከ መጨረሻው ድረስ ተከታተሉኝ። ዛሬ ይዤላችሁ የመጣሁት እንግዲህ አዳዲስ መረጃዎችን ነው። ይህም እንግዲህ ቤት ሰርታችሁ በርና መስኮት ማስገጠም ያሰባችሁ እንዲሁም የበረንዳ ቋሚዎችን ማሰራት ስትፈልጉ idea ው የሌላችሁ ሰዎች የዋጋ ዝርዝሮችን እና ምን አይነት ማቴሪያሎች እንዳሉ እንደየአሰራሩና በምን አይነት መልኩ እንዴት እየተሰራ እንዳለ ወቅታዊ ዋጋቸውንም ጭምር ልገልጽላችሁ ስለፈለኩ ነው። እንግዲህ እህት ወንድሞቼ እናንተም ይህንን መረጃ እንደደረሳችሁ ለሌሎች ሰዎች share እያደረጋችሁ ለእናንተ እንደተጠቀማችሁበት ሁሉ ሌሎችም እንዲጠቀሙበት የበኩላችሁን እንግዲህ አስተዋጽኦ አድርጉ፣ share እያደረጋችሁ። ዛሬ ይዤላችሁ የመጣሁት እንግዲህ በር ስታሰሩ የበር አይነቶች ብዙ አይነቶች አሉ። በብረት ዙሪያ ቱቦላሬ LTZ የሚባል አለ። እንዲሁም በ imitation አይነቶች አሉ። እነዚህ ልዩነታቸውን እና የዋጋቸውንም አይነት ልዩነቱን በዋጋም ደረጃ ያለውን ነገር የማሳያችሁ ይሆናል ዛሬ። Imitation ብሎ ማለት እንግዲህ እንደምታዩት ፊት ለፊት ላይ በዚህ አይነት ብረት ሆኖ ሙሉውን እንደ French ም ሆነ ከ French ም ውጭ አድርጋችሁ ለአንዳንድ በሮችም በመስኮትም ደረጃ ስታሰሩ በካሬ ነው የሚሰራው። እንግዲህ ካሬ ብሎ ማለት ወደ ላይ ያለው ቁመትና ወደ ጎን ያለው ስፋቱ ተለክቶ የሚመጣው size ወደ ላይ ሲባዛ ወደ ጎን ይሄ የካሬውን size ኡን ነው የሚያመላክተው። እና እንግዲህ በዚህ ሰዓት ላይ መስኮትም ሆነ በር ስታሰሩ አንድ ተከፋች ሁለት ተከፋች የሚባል ነገር የለም፣ ካሬ ነው። እና በዚህ ሰዓት ላይ እንግዲህ እየተሰራ ያለበት ዋጋ ከ4500 እስከ 4600 ብር ነው። በቃ እየተሰራ ያለው imitation ማለት ነው። ያም ሁለት አይነቶች አሉ። ዋጋቸው ሊቀንስ ከቻለ ምናልባት 08 የሚባል ውፍረቱ አነስ አነስ የሚል ሊሆን ይችላል። ነገር ግን 09 በሚባለው እና ባለ አንድ የሚባለው ብረቶች በእንደዚህ ደረጃ ላይ ያሉ አሪፍ አሪፎቹ imitation አይነቶች እየተሰሩ ያሉት ይህን ነው። እንግዲህ ይሄ ማለት ቀለም ተቀብቶ ቁልፍ የሚያስፈልገው part ላይ ቁልፍ ተገጥሞ እንዲሁም ለብሎኬት ቤቶችና ለግንብ ቤቶች ከሆነ ደግሞ ጋንች የሚባል ነገር አለ አብሮ እንትን የሚል የሚበየድ ከጀርባ በኩል ላይ እነዛ እነዛ ተሟልተው ነው የሚሰጣችሁ። ሌላው ምንድነው በቱቦላሬ LTZ የሚሰሩ በሮች LTZ ማለት ከብረቱ አይነት ስም ነው የወጣለት። L፣ T እና Z አይነት ቅርጾች ያላቸው ብረቶች እነዚህ ሶስቱ ተዋህደው የሚሰሩት የብር አይነት ነው። ያው አነስ አነስ ያሉ በሮች ብረቶች ቱቦላሪዎች እንደዛ ቢሆንም ግን ውበት ላይ አሪፍ አሪፍ ናቸው። እንደምታዩት ፊት ለፊት ላይ እንግዲህ አሰራሩ እሱ ደግሞ በአንድ ተከፋች በሁለት ተከፋች የሚል አለው። በሩ ከ1 ሜትር በላይ እና እንደዛ ከሆነ አሁን በሁለት ተከፋች እየተደረገ ይሰራል። ከዛ በታች ሲሆን ደግሞ አንድ ተከፋችም ተደርጎ ይሰራል። ነገር ግን በላሜራ ሙሉ ለሙሉ በላሜራ የሚደረግ አለ እንደ ፍላጎታችሁ። ነገር ግን ከወገብ በታች ላሜራ አድርገን ከወገብ በላይ ደግሞ ያለውን part ላሜራ ማድረግ አንፈልግም በመስተዋት ነው ካላችሁም እንደዛው በመብታችሁ መሰረት ይሰራል። ሌላው ሙሉውንም እንደዚሁ ልክ እንደ እንትን ላሜራውን ትተነው እንዳለ እንደ French ምናምን በዛው አሰርተን መስተዋት እንዲገጠምለት እንፈልጋለን ካላችሁም መብታችሁ ነው። እንደፈለጋችሁ ተደርጎ መሰራት የሚችል ነው። እንግዲህ ሙሉ መስተዋት ይደረግ የምትሉ ከሆነ በ LHZ ስታሰሩ ምን መሆን አለበት? ቦላሬው ወይም ብረቱ ባለ 38 እና ከዛ በላይ መሆን፣ ባለ 30 እና ከዛ በላይ መሆን አለበት። 38፣ ባለ 40 ምናምን ይባላል። እንደየውፍረ እንደ ስፋቱ ማለት ነው። ወፈር ሲል ያምራል French door ኦች ማለት ነው። ከ imitation ኑ ዋጋ ቀለል ስለሚል ነው በዛ። እና እንግዲህ እዚህ ጋር አሁን ዋጋዎችን ስነግራችሁ ይሄኛው LHZ በር ሁለት ተከፋች ሆኖ ከላይ በኩል ላይ ክፍት ይሆናል የማስተዋት part፣ ከታች በኩል ላይ በላሜራ ተደርጎ ከነቁልፉ ማለት ነው። እንግዲህ ቀለሙ ምንም ተቀባብቶ ነው። ይሄ ዋጋ 6000 ብር እየተሰራ ነው። ነገር ግን ይሄንኑ በር ቁልፍ አንፈልግም ካላችሁ በ5000 ብር እየተሰራ ነው። እንግዲህ ሌላው ደግሞ ምንድነው ሁለት ተከፋቹ ነው የነገርኳችሁ። አንድ ተከፋቹ ደግሞ በዚሁ size ሆኖ 4300 ብር ነው አንዱ ተከፋቹ ማለት ነው። ይሄ እንግዲህ አንድ ተከፋቹ ነው፣ ላሜራ ነው ሙሉውን የሚደረገው። ያ ማለት እንትኑ size ኡ 1 ሜትር በ2 ሜትር የሆነው ማለት ነው። ከዛ በተረፈ ደግሞ ከ LHZ ም ከ imitation ም ወጣ ብሎ ደግሞ ሌላ ቀለል ያሉ ዋጋ ማውጣት የማይፈልጉ ሰዎች ደግሞ የሚያሰሩበት አይነት አለ። ያ ደግሞ ቱቦላሬ ይባላል። አራት ማዕዘን የሆነ ብረት ነው። በሱ ደግሞ ሲሰራ ያው አንድ ተከፋች በሮች ምናምን እነሱ በቱቦላሬ ይቀንሳሉ። 3600 ብር ነው እየተሰሩ ያሉት። መስኮቶች ከሆኑ ደግሞ 3000 ብር ነው እየተሰራ ያለው። እዚህ ጋር በ LHZ በሮችን ቅድም እንደነገርኳችሁ ነው። መስኮት ሲሆን ግን ይቀንሳል። ምንድነው ከ3600 እስከ 3800 ነው በ LHZ ሆኖ መስኮት ከሆነ ማለት ነው። ያም እንግዲህ ወደ ጎንም ወደ ላይም 1 ሜትር ድረስ ያሉ size ኦችን ያለ ሂሳብ ነው። ሌላው እዚህ ጋር የሚቀረን ምንድነው የበረንዳ ቋሚ ናቸው። እነዚህ የበረንዳ ቋሚዎች ሁለት አይነት አሉ። በባለ አራት ማዕዘኑ ሆኖ ያው ባለ 80 የሚባል ብረት አለ። 8 ሴንቲሜትር በ8 ሴንቲሜትር የሆነው ማለት ነው። ያው በባለሙያ አጠራር 80 ባለ 80 ይባላል። ይህ እንግዲህ በሙሉ ተሟልቶ በአንድ በኩል ላይ አንዱ ቋሚ እየተሰራ ያለው በባለ 80ው ስንት ነው? 4400 ብር እስከ 4500 ብር ድረስ እየተሰራ ይገኛል። ይሄ ሆኖ ደግሞ ከሱ ትንሽ ጠበብ የሚለው ባለ 60 ይባላል። 6 ሴንቲሜትር በ6 ሴንቲሜትር የሆነው እንዲሁ በ3400 እስከ 3500 ብር፣ ያው የ1000 ብር ልዩነት አለ፣ ማሰራት ትችላላችሁ። ሌላው የበረንዳ ቋሚ አይታችሁ ከሆነ በፊት በፊት ላይ በጣም የሚሰሩ የነበሩ አሁንም አልፎ አልፎ ይሰራሉ። ዳርና ዳር ላይ ብረቶች እየተደረጉ መሀል ጌጣጌጥ እየተደረገበት የሚሰራው ባለ ግሪሉ ወይም ደግሞ ባለ ጌጡ በር እንትን ይሄ የበረንዳ ቋሚ እሱ ደግሞ ባለ 40 የሆነ ብረቱ ባለ 40 ይባላል። 4 ሴንቲሜትር በ4 ሴንቲሜትር የሆነው እሱ ቋሚው ብቻ 4800 ብር ነው እየተሰራ ያለው። ነገር ግን በዚህ አይነት ዲዛይን ሲሰራ ምን አለው ከላይ አንዳንድ ቦታዎች ላይ አግዳሚ አብሮ ለውበት እየተባለ ይሰራልና ተጨማሪ እነዛን ምንድነው እንደ ቤቱ እርዝመት እየተለካ ያው ተጨማሪ ዋጋ ይደረግበታል። እንግዲህ ወንድሞቼ እናንተም እንግዲህ ይህንን መረጃ ይዛችሁ ማዘዝ ስትፈልጉ በዚህ መረጃ መሰረት ምን አይነት በርና ምን አይነት መስኮት እንዲሁም የበረንዳ ቋሚዎችን በሚመቻችሁና በሚያምር መልኩ ማሰራት ትችላላችሁ። እነዚህን ነገራቶች እንግዲህ ማሰራት ስትፈልጉ ያው ስልክ ላይ ስልክ አስቀምጥላችኋለሁኝ፣ እኛም ጋር ማዘዝ ትችላላችሁ። ነገር ግን ዛሬ የመጣሁት ለሌላ ጉዳይ ነው። ወንድማችን ማህሙድ ሁሴን ይባላል። ኦንላይን ላይ ብዙም አይታይም። ነገር ግን ለብዙ ደንበኞች እየሰራ በውስጥ ለብዙ ሰዎች ሲያቀርብ የኖረ ነው እና አሪፍ ባለሙያ ነው። እሱን ታዙታላችሁ። ስልክ ቁጥሩን አስቀምጥላችኋለሁ bio ላይ ደውሉለት። ለዛሬ ይዤ የመጣሁት ስራ ይሄን ይመስላል። ሰላም አለይኩም ወራህመቱላሂ ወበረካቱ።